ከህልውና ዘመቻው ጋር ተያይዞም ሀገሪቱን በዲፕሎማሲ፣ በኢኮኖሚና በኮሚዩኒኬሽን ዘርፍ የገጠሟት ተግዳሮቶችና እነዚህን ችግሮች ለመሻገር የተቀመጡ ስልቶችም የዚሁ ውይይት አንዱ አካል ሆነውም ተነስተዋል። ህልውናን መጠበቅ፣ እድገትን ማዝለቅና ማስቀጠል በሚል መሪ ሀሳብ በተዘጋጀው በዚህ መድረክ ላይ ለውይይት የሚሆን መነሻ ሀሳብ ያቀረቡት ዲያቆን ዶክተር ዳንኤል ክብረት እርስ በእርስ ከመወነጃጀል አልፈን የመነጋገር ባህል ልናዳብር ይገባል የሚል ሀሳባቸውን አንስተዋል።
ሁልጊዜ ማዶና ማዶ ሆኖ ከመወራወር ወይም ሁልጊዜ ልዩነቶችን ይዞ በልዩነቶች ላይ ለሚሰራ ሌላ አካል እድል ከመስጠት ለምን ቁጭ ብለን አንነጋገርም? ሁሉ ነገር ላይፈታ ይችላል፣ ግን ባልተፈቱ ጉዳዮች ላይም መግባባት ይቻላል። በልዩነቶቹም ላይ ተስማምቶ ልዩነቶቹን ይዞ መቀጠልም ይቻላል። ስለዚህ እንዲህ አይነት ነገር ባህላችን ነበረ፣ ባለፉት ዓመታት ተሞክሯል። አሁን ደግሞ ተቋማዊ በሆነ መልኩ እንሂድበት። በተለይ ባለሙያዎች፣ የታሪክ ምሁራን፣ የኢኮኖሚ ምሁራን፣ ሌሎችም ከዚህ ጦርነት ያገኘናቸውን ጠንካራ ጠንካራ ትምህርቶች እንዳይረሱ መደረግ መቻል አለበት።
በኢኮኖሚ፣ በዲፕሎማሲያዊና በኮሚዩኒኬሽን መስኮች ለውይይት የቀረቡ ሀሳቦችን መሰረት በማድረግም ለውይይት ከተጋበዙ ከፍተኛ የስራ ኃላፊዎች መካከል የገንዘብ ሚኒስትሩ አቶ አህመድ ሽዴ፣ የውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ አምባሳደር ሬድዋን ሁሴንና የኢፌዴሪ የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሁን ኢትዮጵያ ካለችበት ነባራዊ ሁኔታ አንጻርና በየዘርፉ በተሰሩ ስራዎች ዙሪያም ቀጣይ ሊተገበሩ ይገባሉ ባሏቸው አበይት ነጥቦች ላይም ሀሳባቸውን አቅርበዋል።
ወደ 6% አካባቢ ነው growth አምና የነበረው። ዘንድሮ ግን የግጭቱን ባህሪም ስፋቱም በጣም ጥልቀት ስላለው በተለይ በህዝቡ ላይ ከፍተኛ የሆነ ቀጥተኛ ችግር አስከትለዋል። በ2 ሚሊዮን የሚሆን አካባቢ ህዝብ የተፈናቀለበት ሁኔታ ነው የነበረው። ብዙ መሰረተ ልማቶች በጣም ጉዳት ደርሶባቸዋል። ማህበራዊ ተቋሞች ከፍተኛ ጉዳት ደርሶባቸዋል።
ከጀርባው ለሚዘውሩ ሀገሮች ከዋናው ተልእኮ፣ ከዋናው UN ውስጥ በመውጣት ከጀርባው ላሉ የተወሰኑ ሀገሮች ፍላጎቶች ያደሩ፣ እነዚህኑ መሰረት አድርጎ መረጃዎቹን የሚያጣሙ፣ በጣም ሰፊ የሆነ ወከባ፣ ሰፊ የሆነ የመረጃ መዛባት፣ ሰፊ የሆነ የሚዛኑን ወደ ሌላኛው አካል ለማጋደል ሚዛኑን ተጭኖ የተቀመጠ አካል ጋር የመጋፋት ጉዳይ ስለነበረ ዲፕሎማሲው ምናልባትም ኢትዮጵያ በታሪኳ የተወሳሰቡ ዲፕሎማሲዎች ካካሄደችበት ዘመን አንዱ ይሄኛው ነው ብሎ መውሰድ ይቻላል። የውጭ ሚዲያዎች መጥተውም ከጀርባቸው ባለ political interest፣ ከጀርባቸው እነዛ ሚዲያዎች በሚያንቀሳቀስ ኃይል የሚቀመጥላቸው ይወስዱ ስለነበረ ዲፕሎማሲውን በጣም የተወሳሰበ አድርጎት ቆይቷል።
ኢትዮጵያውያን አሸናፊነት ብቻ ሳይሆን አይበገሬነት ያላቸው ዜጎች ሆነው እንዲቆሙ ያስቻለ ጦርነት በመሆኑ ከዚህ አኳያ ይሄ አንድነት፣ መቀራረብ፣ መተሳሰብ፣ ለችግሮች በጋራ የመቆም ሁኔታ ዘላቂ ሆኖ እንደ institution መቀጠል አለበት። መንግስትም ለሀገር ግንባታ እነዚህን ነገሮች ይጠቀማቸዋል።
በአሸባሪ ቡድኑ በተከፈተው ጦርነት ሳቢያም ከደረሰው ጉዳት በፍጥነት አገግመን ጠንካራ ሀገር ለመገንባት በሚያስችሉ ስራዎች ላይም ተሳታፊ የመንግስት የስራ ኃላፊዎች የመፍትሄ አቅጣጫን ያመላከተ ሀሳባቸውን አንስተዋል። በተለይም ኢትዮጵያ በተቸገረችበት ጊዜ ያለስስት አጋርነቱን ያሳየው የዲያስፖራው ማህበረሰብ አስተዋጽኦም ከፍተኛ እንደነበርም ተጠቅሷል። ከተባበርን እኛ ኢትዮጵያውያን ትልቅ አቅም እንዳለን አመላካች ሆኖም ታይተዋል።
ጠንካራ እና inclusive የሆነ ሀገረ መንግስት መገንባት ነው። ለዚህ የሚያስችል የ psychological ዝግጁነትም ይፈልጋል፣ መደማመጥም ይፈልጋል፣ መከባበርም ይፈልጋል፣ አብሮነትን develop ማድረግ ይፈልጋል። ስለዚህ ይህንን የተጋለጠብንን ህልውና በጋራ እንደተከላከል ነውና በአብሮነት ደግሞ እንደ አንድ ህዝብ አብረን የምንዘልቅበትን ምዕራፍ በሀገራችን መስራቱ በጣም አስፈላጊ ነው የሚሆነው።
የበለጸገ መንግስት ለመፍጠር ጠንካራ ኢኮኖሚ፣ ጠንካራ መከላከያ፣ ጠንካራ ዲፕሎማሲ፣ ጠንካራ ሚዲያና ኮሚኒኬሽን ስርዓት ያስፈልጉታል። ይሄ የሌለው መንግስት ባዶ መንግስት ነው። ስለዚህ መንግስት እነዚህን መሰረታዊ ጉዳዮች አስቦ እየሰራ መሆኑን ግንዛቤ መውሰድ ያስፈልጋል። በአስተሳሰብም በኢትዮጵያዊ ስሜቱም እና በአፍሪካዊ ስነ ልቦናም ፓን አፍሪካኒዝም አቀንቅኖ በሚሄድ አግባብ ይህን መገንባት፣ ሚዲያውን መገንባት፣ ኮሚኒኬሽን ስርዓቱን መገንባት ያስፈልገናል።
የመረዳት ቀዳዳዎቻችንን ከዘጋን፣ እርስ በርስ የመባላል ቀዳዳዎቻችንን ከዘጋን ዘንድ ከውጭ የሚመጣ ተጽዕኖ በራሱ ጊዜ መቀነሱ፣ ከዛም እኛም በመግፋት ሳይሆን ከኛ በመወዳጀት የሚገኘው ነገር ምን እንደሆነ የሚያስብ አካል እየበዛ መምጣቱ የማይቀር ስለሚሆን፣ እስካሁን ከመጣንበት የሚያሳየን ረጅም ርቀት መሄድ የሚያስችለን ጉልበት ገና እጃችን ላይ እንዳለ ነው። እሱን ያመላከተን ከዲፕሎማሲ የወሰን ነው። የአንዳንድ ሀገር መንግስታት የነበራቸውን ባህሪ እንዲቀይሩ፣ ቀስ ብለው እንዲያስቡ፣ ኢትዮጵያን በዚህ ደረጃ ላይ መግፋት ለራሳቸው ሀገርም ቢሆን ጥቅም ጉዳት እንዳለው ለማሳየት ዲያስፖራዎቻችን የከፈሉት ዋጋ በጣም ትልቅ ነው።
ህልውናን መጠበቅ፣ እድገትን ማዝለቅናም ማስቀጠል በሚል መሪ ሀሳብ በተዘጋጀው በዚህ መድረክ ላይ ከተለያዩ የከፍተኛ የትምህርት ተቋማትናም ሌሎች የምርምር መስኮች የተወጣጡ ምሁራንናም ባለድርሻ አካላት ተሳታፊዎችም ናቸው።